ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኝተናል። የሸገር ታይምስ ልዩ ሰበር መረጃችን እነሆ ተጀምረዋል። በዚህ መረጃችን የምንመለከተው ጉዳይ የኢትዮጵያ መንግስት ከፍተኛ ባለስልጣናት፣ የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንኖች እንደዚሁም የክልል የጸጥታ አመራሮች በዚህ ሰዓት በአፋር ክልል እንደዚሁም በአማራ ክልል ሰሜን ወሎ ዞን አላማጣ እንደዚሁም ዞብል አካባቢ ባለፉት 2 ቀናት እልህ አስጨራሽ ውጊያ ሲካሄድ እንደነበረ በይፋ ገልጸዋል። በእነዚህ ውጊያዎች በህወሓት በኩል ህጻናትና ነፍሰ ጡር ሴቶች የሞሉበት ወራሪ ኃይል ለጦርነት ተሰልፎ እንደገባ በይፋ ገልጸዋል። በህወሓት በኩልም የትግራይ ኃይሎች ድል እየቀናቸው እንደሆነ ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው ላይ ያሰፈሩ ሲሆን፣ በኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም በክልል ልዩ ኃይሎች ወገን በኩል ያሉ የመረጃ ምንጮች ግን ህወሓት ያሰለፋቸው ህጻናትና አረጋውያን እንደዚሁም ሴቶች የሞሉበት የተዋጊ ኃይል በእነዚህ 2 ቀናት ለወሬ ነጋሪ ሳይተርፍ እንደተደመሰሰ፣ ህወሓትም አስክሬኖችን በሲኖትራክ መኪና ጭኖ በአፋርም በራያም በኩል ወደ ማይጨውና ወደ መቀለ እየወሰደ ስለመሆኑ ጽፈዋል። የመንግስት ባለስልጣናት እንደዚሁም ከራያ ዴሞክራሲያዊ ፓርቲ እንደዚሁም ከአፋር በኩል ያገኘናቸውን መረጃ በማጣመር እንደሚከተለው እናጋራችኋለን። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። በራያ በኩል በተደረገው ውጊያ ከትላንት ጀምሮ ወደ አፋር ክልል የኢትዮ ጅቡቲን መስመር ለመያዝ ሰብሮም ለመግባት ሙከራ አድርገው የህወሓት ኃይል በስፍራው በነበረው የኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም በአንዳንድ ቦታዎች ላይ የኢትዮጵያ አየር ኃይል ከዚህ ባለፈም የአፋርና የኦሮሚያ ክልል ኃይሎች በወሰዱት የጣምራ እርምጃ ወደ ራያ በኩል በመምጣት በዞብል ተራራ ላይ ለመስፈር እንደተገደደ ነው ከራያ ዲሞክራሲያዊ ፓርቲ አመራር ከሆኑት መካከል አንዱ ደጀን አሰፋ በማህበራዊ ትስስር ገጻቸው ላይ የጻፉት። ዛሬን ጨምሮ ሰሞኑን የራያ አላማጣና የራያ መሆኒ ሆስፒታሎች ለሲቪሉ ማህበረሰብ ተከልክለው ለህወሓት ሙትና ቁስለኞች ብቻ ክፍት ሆነው እንደዋሉ በይፋ የጻፉት አቶ ደጀን አሰፋ ሆስፒታሎቹ የሚገባውን ኮማ ውስጥ የሆነና ከባድ እንደዚሁም ቀላል ቁስለኛ ሁሉንም ማስተናገድ ባለመቻላቸው ከ10 በላይ አይሱዙ FSR ና ሲኖትራክ ተጭኖ ከሆስፒታሎቹ እንዲወጡና ወደ ማይጨው ሆስፒታል እንዲወሰዱ ነው መደረጉን የጻፉት። ከዚህ ባለፈ እንደተረሸኑ የተነገረላቸውን የህወሓት በህጻናትና እድሜያቸው በገፋ የተዋጊ ኃይሎች የተሞላውን የጦር ሰራዊት በተመለከተም አቶ ደጀን አሰፋ በሁለት የሲኖትራክ መኪኖች ተጭነው በራያ አላማጣ በኩል ወደ ትግራይ እንደተወሰዱ ነው በተመሳሳይ የጻፉት። ባለፉት 3 ቀናት ብቻ ህወሓት በ10 ሺህ የሚቆጠሩ የትግራይ ህጻናትን፣ ታዳጊዎችና የ70 ዓመት ሽማግሌ እንደዚሁም አረጋውያንን ጭምር ለጦርነት እንደማገደም በይፋ ጽፈዋል። ህወሓት ትግራይ ያለ ትውልድ እንድትቀር የፈለገ ይመስላል ያሉት አቶ ደጀን አሰፋ በተለይ የአፋር ምድር ወደ ጅቡቲ መውጫ መስመር እናገኝበታለን በሚል ስሌት በከፈቱ ጦርነት ተበቅሏቸዋል። አፋርም የወራሪዎች መቀበሪያ መሆኗን በይፋ አሳይታለች ሲሉ ነው የጻፉት። የህወሓት ደጋፊዎች እንደሆኑ በይፋ የሚናገሩ ግለሰቦችና የማህበራዊ ትስስር ገጾች ከትላንት ምሽት ጀምሮ በገጾቻቸው በኩል ባሰፈሩት መረጃ የጅቡቲን የባቡር መስመርና የከባድ ጭነት ማመላለሻ መስመሮችን በይፋ እንደተቆጣጠሩ ዘግበው የነበረ ቢሆንም ከለዋንና አውራ በሚባሉ የአፋር ክልል አዋሳኝ ገጠር ቀበሌዎች አካባቢ የደረሰበትን አሰቃቂ ጉዳት መቋቋም ያልቻለው ህወሓት ጭራሽ ከ10 ሺህ በላይ ተዋጊዎችን እዋ ላይ ሲደርስ እንዳስጨረሰና ያን መቋቋም አቅቶት ወደ ኋላ በማፈግፈግ በስተ ምስራቅ በኩል ወዳለው የዞብል ተራራ 15 መኪናዎችን ያክል ይዞ በስጋት ፈርጥጦ መስፈር እንደቻለ ነው የጻፉት። በአፋር ክልል በኩል የተደረገው ያለፉት 3 ቀናት ውጊያ ዋነኛ ዓላማ አቶ ጌታቸው ረዳን ጨምሮ በህወሓት የፖለቲካ ክንፍ የተጠሉትን የራያና የእንደርታ ልጆችን ወደ ውጪ ማስመለጥ፣ በሺ የሚቆጠሩ በአዋሽ የታሰሩ የህወሓት ሰራዊት አባላትን ማስለቀቅ፣ የጅቡቲን መንገድ መዝጋትና ለላኪዎቹ ምዕራባውያንና ለተከፋይ የውጭ ሀገር ተላላኪ አክቲቪስቶች ማስተማመኛ እንደዚሁም መደራደሪያ አጀንዳ መስጠት፣ ከተቻለ ጦርነቱን ወደ ኢትዮጵያ ማስፋፋት፣ ካልሆነ ደግሞ ወደ ድርድር መምጫ መንገዶችን ማመቻቸት የሚሉ ኢላማዎች እንደነበሩት ነው አቶ ደጀን አሰፋ በማህበራዊ ትስስር ገጻቸው ላይ ካሰፈሩት መልእክት ማየት ችለናል። ከወደ አፋር ክልል የሚወጡ መረጃዎችን ስንመለከት ደግሞ ከሰሞኑ ከ3 ቀናት በላይ ውጊያ የተካሄደበት ቀጠና በአፋር ክልል ዞን 4 ፈንቲረሱ ያለው ወረዳ ይሰኛል። በእነዚህ ስፍራዎች በአንድ በኩል የኢትዮ ጅቡቲን የባቡር መስመርና አውራ ጎዳና ለመቆጣጠር፣ በሌላ በኩል ደግሞ ከአፋር ክልል በተጨማሪ ልክ በራያና በወልቃይት በኩል እንደተደረገው ሁሉ ወደ ትግራይ ክልል የሚያስገቡ ሁሉንም በሮችን፣ የየብስ መግቢያ መውጫዎችን ለእርዳታ ማመላለሻ አስቸጋሪ በማድረግ የመጨረሻ እድል የሆነውን ወደ ትግራይ ክልል መቀለ ከዓለም አቀፉ ማህበረሰብ ከተለያዩ ዓለም አቀፍ ተቋማት ቀጥታ የእርዳታ ቁሳቁሶች እንዲገቡለት ማድረግ እንደሆነ ነው በርካቶች እየጠረጠሩ የሚገኙት። በእነዚህ ኢላማዎች የታጀበው ወታደራዊ ጥቃት በአፋር ክልል ዞን 4 ፈንቲረሱ ያለው ወረዳ ለ3 ቀናት እልህ አስጨራሽ ውጊያ ተካሂዶበታል። በዚህ ውጊያ የአፋር ክልልና የኦሮሚያ ልዩ ኃይል እጅግ ገድል የፈጸሙበትን ወታደራዊ ኦፕሬሽኖች ስለማካሄዳቸው ነው የተገለጸው። በስፍራው የተሸነፈው የህወሓት ኃይል በዞኑ አለሊና አውራ ከተባሉ ስፍራዎች በመውጣት ሁለት የጥቁር አባይ ተሳቢ መኪናዎችን በመያዝ የኢትዮጵያ ሀገር መከላከያ ሰራዊትና የአፋር ልዩ ኃይል ምርኮኞችን ጭነው ወደ ጭፍራ በመግባት ላይ እንደሚገኙ ነው ከአፋር ክልል የሚወጡ መረጃዎች የሚጠቁሙት። የተወሰኑ ቦታዎች ባለፉት 2 ቀናት ህወሓት ተቆጣጥሯቸው የነበረ ሲሆን የአፋር ማህበረሰብ ከጸጥታ ኃይሉ ጋር በመተባበር በተለይም የአርብቶ አደሩ ማህበረሰብ ህወሓት ጦርነት ከፍቶባቸው በነበሩ የዞን 4 ግንባሮች በሙሉ ድልን በመጎናጸፍ ላይ እንደሚገኝ ነው ከክልሉ የወጡ መረጃዎች የሚያሳዩት። ከዚህ ውጪ የኦሮሚያ ብልጽግና ፓርቲ ቃል አቀባይ ታዬ ደንደአም በተመሳሳይ ባለፉት 3 ቀናት የተካሄዱ ውጊያዎችን በተመለከተ በማህበራዊ ትስስር ገጾቻቸው ላይ ባሰፈሩት መልእክት ህወሓት ለወሬ ነጋሪ ሳይደርስ በራያ በኩል እንደተደመሰሰ ጽፈዋል። በሚያሳዝን መንገድ ህጻናትና አረጋውያንን ሰብስበው ወረራ ለመፈጸም በራያ በኩል የገባው የህወሓት ኃይል እንደ ቅጠል እየረገፈ ይገኛል ያሉት አቶ ታዬ ደንደአ ለወሬ ነጋሪም የሚተርፍ ያለ አይመስልም ሲሉ በይፋ ጽፈዋል። የህወሓት ኃይሎችን በጠገበች አይጥ የመሰሉት አቶ ታዬ ደንደአ በዚህ ሰዓት የህወሓት ኃይል ሊነሳ የማይችል የፖለቲካ ኃይል ስለመሆኑም ጽፈዋል። የህወሓት ዋነኛ ክህሎት ፕሮፓጋንዳ እንደሆነ የጻፉት ታዬ ደንደአ በፕሮፓጋንዳ ሽብርና ተስፋ መፍጠርን ኢላማ እንዳደረገም አክለዋል። በዚህ ወቅት አንዳንድ ግለሰቦች እንደሚፈሩት ርዝራዦቹ ያላቸው ኃይሎች ደግሞ ቀቢጸ ተስፋ እንደሰነቁም ገልጸዋል። ቃል አቀባዩ እውነቱ ግን ሌላ ነው የሚሉት አቶ ታዬ ሁንታው በሁለት መንገድ ስለመደቀቁም ጽፈዋል። ከፖለቲካ አንጻር ጸረ ሰው አሸባሪ፣ የኢትዮጵያ ቀንደኛ ጠላትና የጥላቻ ፋብሪካ መሆኑም በሁሉም ኢትዮጵያውያን ዘንድ ስለሚታወቅ ሰበካውን የሚገዛ የለም ብለዋል። ከወታደራዊ አቅም አኳያ ደግሞ በሁሉም ዙሪያ ከበባ ውስጥ ስለሚገኝ አቅርቦቱ ከጊዜ ወደ ጊዜ ያልቃል። አሁንም በብዙ ችግሮች ተዘፍቋል። ኮር አመራሩን አጥተዋል። ስለዚህ የሚፈሩት ሲረጋጉ፣ በተስፋ የሚጠብቁት ርዝራዦችም ተስፋ ይቁረጡ። ህወሓት ዳግም መንገስ ቀርቶ ትግራይ ላይም አይሰነበትም ሲሉ በይፋ ጽፈዋል። የኢትዮጵያ ሀገር መከላከያ ሰራዊትን በተመለከተ መከላከያ ኢትዮጵያ ለመጠበቅ በሙሉ ቁመና ላይ እንደሚገኝ ገልጸዋል። ህወሓት ብዙ ያወራል፣ መከላከያችንን ለማሳነስ ይሞክራል የሚሉት ታዬ ደንደአ እውነቱ ግን እንደሚታወቅ በመጥቀስ ህወሓት በትጥቅ፣ በስንቅና በአደረጃጀት እጅግ ከፍተኛ ደረጃ ላይ ሆኖ ሰሜን እዝን በክህደት ባጠቃበት ጊዜ የመከላከያ ሰራዊት ከ3 ሳምንታት ባነሰ ጊዜ ውስጥ አፍረክርኮታል። አሁን ህወሓት የ8ና የ9 ዓመት ህጻናትን በሐሺሽ መርዞ ያለ ትጥቅ እያሰለፈ መፎከሩ አሳዛኝ ቀልድ ብቻ ይሆናል። በተጨባጭ ጀግናው የኢትዮጵያ መከላከያ ሰራዊት የሁንታውን ርዝራዥ ይቅርና ሌላውንም ጠላት ለመመከት በሙሉ ቁመና ላይ እንደሚገኝ ጠቅሰው ጀግኖቹ ምን፣ ለምን፣ እንዴትና መቼ እንደሚሰሩ ስለሚያውቁ በጸጥታ መጠበቅ ያስፈልጋል ሲሉ መክረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።